ሰላም እንደምን አላችሁ ውድ የፈታ ዴሊ ቤተሰቦች፣ ዘወትር የእናንተን የትኩስ መረጃ ፍላጎት እንዲሞላ በማለት እያሰናዳን የምናቀርብላችሁን የአዳዲስ መረጃዎች መሰናዶ ይዘንላችሁ ቀርበናል። በቅድሚያ የተካተቱትን ርዕሶች እንጠቁማችሁ። የጅቡቲ ታጣቂዎች በአፋር ጥቃት ከፈቱ። ከጎረቤት ሀገር ጅቡቲ ሰርገው ወደ ኢትዮጵያ የገቡት የታጠቁ ግለሰቦች የከፈቱት ጥቃት ከልጅ እስከ አዋቂ፣ ከሴት እስከ አዛውንት ያሉ ዜጎችን ሰለባ ያደረገ ነበር። ታዲያ የአፋር አርብቶ አደሮችም መልሰው ተኩስ ከፍተዋል። ለመሆኑ የተፈጠረው ምን ነበር? ኦነግ ሸኔ ህዝቡን ማሳመጽ ጀምሯል። ለመሆኑ ቡድኑ የጀመረው አዲስ ሁከት የመፍጠር ዘመቻ እንዴት ያለ ነው? በዝርዝሩ ተካቷል። ፌዴራል ፖሊሶች የሞቱት በብሽሽቅ በተፈጠረ ጸብ ነው ተባለ። ለሰላም ማስከበር በሚል ከፌዴራል ፖሊስ አባላቱ እጅ የተገኙት ጠመንጃዎች ለራሳቸው ሕይወት መጥፋት መንስኤ ሆነዋል። ለመሆኑ እንደ ቀልድ የተጀመረው ብሽሽቅ እንዴት ወደ ጸብ ሊቀየር ቻለ? በቢሾፍቱ አደጋ የሞተው አብራሪ በፓራሹት ችግር መሆኑ ታወቀ። ከሰሞኑ በቢሾፍቱ የተከሰከሰው የጦር አውሮፕላን አንደኛው አብራሪ አስክሬን ከአውሮፕላኑ 100 ሜትር ርቀት ላይ መገኘቱ ይታወሳል። ስለዚህ አደጋ የተገኘ ተጨማሪ መረጃ አለ፣ በዝርዝሩ ይዘነዋል። ውድ ተከታታዮች፣ የእነዚህንና ሌሎችም ጥያቄዎች ምላሽ የያዘው ዝርዝር መሰናዶ ቀጥሎ ይቀርባልና አብራችሁን ቆዩ። የጅቡቲ ታጣቂዎች በአፋር ጥቃት ከፈቱ። አፋር ክልል ከሰሞኑ በግጭቶች ተከባ ሰንብታለች። ከጥቂት ሳምንታት በፊት ከአጎራባቹ የሶማሌ ክልል ጋር በነበረው ግጭት የሰዎች ሕይወት መጥፋቱ የሚታወስ ነው። አሁን ግን ሕፃናት፣ ሴቶችና አዛውንቶችን ጭምር ሰለባ ያደረገው ጥቃት ከአገሪቱ ውጭ በመጡ ታጣቂዎች የተፈጸመ መሆኑ ተሰምቷል። ከትናንት በስቲያ የጅቡቲ ሰርጎ ገብ ታጣቂዎች በአፋር ክልል የአፋምቦ ወረዳ ነዋሪዎች በተኙበት ጨለማን ተገን በማድረግ ጥቃት አድርሰዋል። በጥቃቱ ጉዳት የደረሰባቸው በርካታ ሕፃናት በዱቡቲ ሆስፒታል የሕክምና እርዳታ እየተደረገላቸው ይገኛል። ጠዋት የአፋር አርብቶ አደሮች መልሶ በማጥቃት በከፈቱት ተኩስ ከታጣቂዎች በርካታ የፈረንሳይ ጦር መሳሪያ መማረክ እንደቻሉ ስለ ሁኔታው የሚከታተሉ የአፋር አክቲቪስቶች ገልጸዋል። በጥቃቱ ከሞቱ ታጣቂዎች በርካታ የሰነድ ማስረጃዎች ማግኘት እንደቻሉም ተነግሯል። በአፋር የሚገኙ የመረጃ ምንጮች አሁን የአፋርን ሕዝብ እየገደለና እያጠቃ የሚገኘው ከጎረቤት ሀገራት የሚገቡ ሰርጎ ገቦች ናቸው፣ አሁንም ድምጻችን ይሰማ ብለዋል። ኦነግ ሸኔ ሕዝቡን በማሳመጽ ላይ ነው። በአማራ ክልል በሰሜን ሸዋ ዞን አጣዬ ወረዳ ከመስከረም 24 2012 ጀምሮ ተከስቶ ለነበረው ግጭት መነሾ የሸኔ ታጣቂ ቡድን በሰሜን ሸዋ ኦሮሚያ ልዩ ዞን የሚያደርገው እንቅስቃሴ ውጤት መሆኑን የዞኑ የጸጥታ ዘርፍ ኃላፊ ካሳሁን እምቢያለ ለአዲስ ማለዳ አስታውቀዋል። የቀድሞ የኦሮሞ ነጻ አውጪ ግንባር የጦር ክንፍ የነበረውና ከቅርብ ጊዜ ጀምሮ ራሱን ችሎ የሚንቀሳቀሰው የሸኔ ታጣቂ ቡድን በኦሮሚያ ልዩ ዞን ውስጥ በመግባት አማራ ሃይማኖትን ሊያስቀይርህና ሊወርህ ነው በሚል ለህዝቡ በሚያሰራጫቸው መረጃዎች የተነሳ በዞኑ ሰላም እንዳይኖር ምክንያት መሆናቸውን ለአዲስ ማለዳ ያስታወቁት የጸጥታ ኃላፊው፣ በዚህ ሳቢያ ከቅዳሜ መስከረም 24 2012 ጀምሮ በተከታታይ 5 ቀናት በተካሄዱት ግጭቶች የአምስት ሰዎች ሕይወት ማለፉንና 8 ሰዎች መቁሰላቸውን ገልጸዋል። የክልሉን ሰላም ለመንሳት በሚደረገው እንቅስቃሴ በየአካባቢው አጀንዳ በመቀበል የሚንቀሳቀስ ኃይል አለ ያሉት ካሳሁን፣ ሸዋ ላይም በእነዚህ ኃይሎች ነው ችግሩ እየተፈጠረ ያለው ብለዋል። የሰሜን ሸዋ ዞን አስተዳደር ዋና አስተዳዳሪ ተፈራ ወንድማገኝ በበኩላቸው የሸኔ ታጣቂ ኃይሎችን በቁጥጥር ስር መዋላቸውንና መታወቂያና ሌሎችም ማስረጃዎች መገኘታቸውን በማስረዳት የምርመራ ውጤት ሲጠናቀቅ ዝርዝር መረጃውን ይፋ እንደሚያደርጉ አስታውቀዋል። መስከረም 24 2012 በሰሜን ሸዋ ዞን አጣዬ ከተማ የአማራ ልዩ ኃይል በሚንቀሳቀስበት አካባቢ አንድ የታጠቀ ግለሰብ ሳይፈቀድለት ወደ ወታደሮቹ ሲቀርብ ለመቆም ፈቃደኛ ባለመሆኑና ተኩስ በመክፈቱ በተወሰደ እርምጃ መገደሉንና ያን ተከትሎ ከተለያዩ የከተማው አቅጣጫዎች የኦነግ ሰራዊት አባላት ተኩስ መክፈታቸውን የሰሜን ሸዋ ዞን የመንግስት ኮሚኒኬሽን መምሪያ በሰጠው መግለጫ ገልጿል። የዞኑ የኮሚኒኬሽን የኦሮሞ ነጻነት ግንባር ሰራዊት እንደሌለው ብዙ ጊዜ ቢናገርም እውነታው ግን ከዛ የተለየ መሆኑን ያወሳል። ኦነግ አጣዬ ምን ሊሰራ እንደመጣ ግራ የሚያጋባ ነው ያሉት ካሳሁን፣ ይህንን አስመልክቶ አሁን መናገር ጊዜው አለመሆኑንና በቀጣይም የክልሉንም ሆነ የዞኑን ሰላም ለመጠበቅ በተደራጀ መልኩ እየተሰራ መሆኑን ጠቅሰው በአሁኑ ሰዓትም የክልሉ ልዩ ኃይል፣ መከላከያ ሰራዊትና ፌዴራል በጋራ እየሰሩ መሆኑን አውስተዋል። የሰሜን ሸዋ ዞን የህዝብ ደህንነትና የሰላም ግንባታ መምሪያ ኃላፊ ካሳሁን እምቢያለ ለአዲስ ማለዳ እንደገለጹት ከትናንት ጀምሮ ባለው ነባራዊ ሁኔታ ከባለፉት ቀናት አንጻር መሻሻሎች አሉ።
4 ቀናትን ባስቆጠረው ግጭት ከአጣዬ ከተማ በተጨማሪ በዙሪያው በሚገኙ ሌሎች ቀበሌዎችም የተኩስ ልውውጡ ተዛምቶ የነበረ ሲሆን እስከ ትናንትና ድረስ 5 ሰዎች ሲሞቱ 8 ሰዎች ደግሞ በተደረገው የተኩስ ልውውጥ መቁሰላቸውን የዞኑ ባለስልጣናት ተናግረዋል። የዓይን እማኞች ግን የሟቾቹን ቁጥር 8 ሲያደርሱት የቆሰሉትን ሰዎች ደግሞ 13 ያደርሷቸዋል። ባለፈው ዓመት በከተማዋ ተመሳሳይ ግጭት ተፈጥሮ የሰው ሕይወት አልፏል፣ ንብረት ወድሟል፣ አብያተ ክርስቲያናት ተቃጥለዋል። ፌዴራል ፖሊሶቹ የሞቱት በብሽሽቅ በተፈጠረ ጸብ ነው ተባለ። ከትናንት በስቲያ ለፍልውሃ ቅርብ የነበሩ የአዲስ አበባ ነዋሪዎች በከተማዋ ሰማይ ላይ የጥይቶች ድምፅ ሰምተዋል። ታዲያ እነዚህ ጥይቶች የተተኮሱትም ያረፉትም በፌዴራል ፖሊስ አባላት እንደሆነ ታውቋል። በዚህም በአዲስ አበባ ከተማ ፍልውሃ አካባቢ በተፈጠረው ጸብ 2 የፌዴራል ፖሊስ አባላት ሕይወታቸው ማለፉን የፌዴራል ፖሊስ ኮሚኒኬሽን ለሸገር ተናግሯል። 4 አባላት መቁሰላቸውም ተሰምቷል። ምክንያቱም ምን እንደሆነ የተጠየቁት የስራ ኃላፊ የአንድ አባል ቀልድ መሳይ ብሽሽቅ እንደሆነ ተናግረዋል። በተጀመረውም ብሽሽቅ አንደኛው አባል 2 ጓደኞቹን በእጁ በያዘው መሳሪያ ተኩሶ መግደሉን የፌዴራል ፖሊስ ለሸገር ራዲዮ ተናግሯል። ሕይወት ያጠፋው አባልም እንደቆሰለና ጉዳዩ በምርመራ ላይ እንደሆነ ታውቋል። ሸገር የፌዴራል ፖሊስ አባላቱ ፍልውሃ አካባቢ ምን ያደርጉ እንደነበር ጠይቋል። የኮሚኒኬሽን ዳይሬክተሩ አቶ ጄላን አባሎቹ በአካባቢው የሚኖሩበት ቦታ አለ፣ በጥበቃም የተሰየሙ ነበሩ የሚል መልስ ሰጥተዋል። በቅርቡ በማዕከላዊ ስታቲስቲክስ መስሪያ ቤት በጥበቃ ላይ ተመድበው በነበሩ የፌዴራል ፖሊስ አባላት መካከል በተፈጠረ የግል ጠብ የሰው ሕይወት ማለፉ የሚታወስ ነው። በቢሾፍቱ አደጋ የሞተው አብራሪ በፓራሹት ችግር መሆኑ ታወቀ። ያሳለፍነው ሐሙስ ዕለት በቢሾፍቱ ከሚገኘው ማደሪያው የተነሳችው የኢትዮጵያ የጦር ኃይል የጦር ጀት በውስጧ 2 አብራሪዎችን የያዘች ነበረች። አንደኛው በበረራ ሙያ ለዓመታት የተቀረጸ ልምድ ያለው አብራሪ፣ አንደኛው ደግሞ አንድ ቀን እንደዚህ እንዳስተማሪው በረራን ለመካን ተስፋ ያደረገ ወጣት ሰልጣኝ። እግሯ መሬትን ከለቀቀ ጥቂት ደቂቃዎችን ብቻ እንደቆየች አንደኛው ሞተሯ ስራ በማቆሙ ወደ መሬት ተምዘግዝጋ በአንድ የእህል ማሳ ላይ ተከስክሳለች። አደጋው በደረሰበት ወቅት ኢንስትራክተር አብራሪ ሻለቃ ሰብሪ ቶፊቅ ከተዋጊ ጀቱ ተስፈንጥሮ የወጣ ቢሆንም ፓራሹቱ ሊዘረጋለት ባለመቻሉ ሕይወቱ እንዳለፈ ሪፖርተር ጋዜጣ አስነብቧል። ሌላው በአደጋው ሕይወቱን ያጣው ሰልጣኝ አብራሪ ሻምበል ሀየሎም ተስፋይ ነው። ሻለቃ ሰብሪ በ1999 ዓ.ም ከኢትዮጵያ አየር ኃይል የበረራ ትምህርት ቤት በከፍተኛ ማዕረግ እንደተመረቀና አየር ኃይሉን ከ10 ዓመት በላይ እንዳገለገለ ለማወቅ ተችሏል። ድሬዳዋ ተወልዶ ያደገው ሻለቃ ሰብሪ በጅማ ዩኒቨርሲቲ የኢንጂነሪንግ ተማሪ የነበረ ቢሆንም ለበረራ በነበረው ፍቅር የምህንድስና ትምህርቱን አቋርጦ ወደ አየር ኃይል የበረራ ትምህርት ቤት እንደገባ ምንጮች ገልጿል። በትምህርቱም ከፍተኛ ውጤት ያስመዘግብ እንደነበር ገልጸው ሲመረቅ ከክፍሉ በአንደኛ ደረጃ እንዳጠናቀቀ ተናግረዋል። ሻለቃ ሰብሪ ባለትዳርና የሁለት ልጆች አባት ነበር። ሱኮይ 27 ተዋጊ አውሮፕላኖች የተገዙት በኢትዮጵያ ኤርትራ ጦርነት ወቅት ነበር። የግብፁ ፕሬዝዳንት ጠቅላይ ሚኒስትር አብይን በቅርቡ አገኘዋለሁ አሉ። በአንድ በኩል ከህዝባቸው እየተሰማባቸው ያለው ተቃውሞ ከባድ የራስ ምታት ሆኖባቸዋል። በሌላ በኩል ደግሞ ከቅርብ ጊዜ ወዲህ ከዋነኛ ጉዳዮቻቸው አንዱ አድርገውት እየተንቀሳቀሱበት ያለው የህዳሴው ግድብ ድርድር ባሰቡት አቅጣጫ ሊጓዝላቸው አልቻለም። አሁን ታዲያ አብድልፈታህ አልሲሲ ተስፋቸውን በጠቅላይ ሚኒስትር አብይ ላይ አድርገዋል። የግብፁ ፕሬዝዳንት አብድልፈታህ አልሲሲ በታላቁ የህዳሴ ግድብ ላይ የሚደረገውን ድርድር እንደገና ለማስጀመር ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋር በቅርቡ እንደሚገናኙ አስታውቀዋል። ፕሬዝዳንቱ በትናንትናው ዕለት በሀገራቸው ቴሌቪዥን ባደረጉት ንግግር ከጠቅላይ ሚኒስትር አብይ ጋር በሩሲያ እንደሚገናኙ አስታውቀዋል። አልሲሲ ከጠቅላይ ሚኒስትሩ ጋር የሚገናኙበትን ትክክለኛ ቀን ባይገልጹም ከአንድ ሳምንት ገደማ በኋላ ጥቅምት 12 ቀን በሶቺ ከተማ የሚካሄደውን የሩሲያ አፍሪካ ጉባኤ በተባባሪ ሊቀመንበርነት ይመራሉ። ኢትዮጵያ፣ ግብጽና ሱዳን በታላቁ የህዳሴ ግድብ የውሃ አሞላልና አስተዳደር ላይ ያደረጓቸው ድርድሮች ያለ ውጤት ተበትነዋል። ባለፈው መስከረም በተባበሩት መንግስታት ጠቅላላ ጉባኤ የድርድሩ ፈቅ አለማለት ለቀጠናው መረጋጋት ስጋት ሆኗል ያሉት ፕሬዝዳንት አልሲሲ ከፍትሐዊና ሚዛናዊ ስምምነት ለመድረስ ዓለም አቀፍ አሸማጋዮች ጣልቃ እንዲገቡ ጠይቀዋል። ኢትዮጵያ በበኩሏ የሶስተኛ ወገን ጣልቃ ገብነት ኢትዮጵያና ሱዳን የማይቀበሉትና ተገቢ ያልሆነ በማለት ውድቅ አድርገዋለች። ውድ የፈታ ዴሊ ቤተሰቦች፣ በዚህኛው የመረጃ መሰናዶ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ ማዕድ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።